ሀይሚ፣ ብሩክ እንዲሁም ደግሞ ሊንዳና ቅዱስ ዛሬ አራቱም ሰብሰብ ብሎ መጥተዋል። ምንድን ያሰባሰባቸው ነገር የሚለውን ነገር በደንብ ሀሳብ እንሰጥበታለን። እንዲሁም ደግሞ ሊንዳም እንግዲህ እንደምታዩት በደስታ ብሩክን ሮጣ ሄዳ ስታቅፈው እያየን እንገኛለን። ብሩክስ ምን አይነት ምላሽ ሰጣት? እንዲሁም ደግሞ ብሩክና ሊንዳ ሲተቃቀፉ ሀይሚ ምን አይነት ነገሮችን ተናገረች የሚለውን ነገርም ሀሳብ እንሰጥበታለን። በአጭሩ እንግዲህ ሊንዳና ቅዱስ ወደ ሀይሚና ወደ ብሩክ ህይወት ውስጥ እንዴት ሊመጡ ቻሉ? በሀይሚና በብሩክ መሀልስ እንዴት ክፍተት ሊፈጥሩ ቻሉ? ወይም ደግሞ ይሄ ሁሉ ጊዜ እሷ እንዴት ነው ብሩክን አፈቅራለሁ ብላ አፍ አውጥታ የተናገረችው? ቅዱስስ ሀይሚን እፈልጋታለሁ፣ ሀይሚ ከኔ ጋ ነው መሆን የምትፈልገው የምትችለው ያለባትም ከኔ ጋ ነው ብሎ የተናገረውስ ነገር ለምንድን ነው የሚለውን ነገር እንግዲህ ቅዱስና ሊንዳም ግንኙነታቸው ምንድን ነው? ትውውቃቸውስ እንዴት ነው? አሁንስ ሀይሚና ቅዱስ በምን አይነት ሁኔታ ይቀጥላሉ? እንዲሁም ደግሞ ቅዱስና ይቅርታ ሊንዳና ብሩክስ በምን አይነት ሁኔታ ይቀጥላሉ የሚለውን ነገር እንግዲህ በደንብ ሀሳብ እንሰጥበታለን። ለምንስ በሀይሚና በብሩክ ህይወት ውስጥ በአጠቃላይ ይሄ ሁሉ ጊዜ እንደቆየ፣ ይሄ ሁሉ ጊዜ ምን ሲያደርጉ እንደነበረ እንግዲህ ነጭ ነጯን እውነታ እውነታውን እናወራለን ማለት ነው። በቅድሚያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ እንድታዩ በአክብሮት እጠይቃችኋለሁ። እንግዲህ ሀይሚና ብሩክ ያው ሁሉ ነገር ባይቋጭም ማለቴ ያው ጥሩ የፍቅር ጊዜያትን እያሳለፉ ይገኛሉ። ጥሩ ቆይታን እያደረጉ ይገኛሉ። ማለቴ በጣም የነበሩበት ሁኔታ፣ እያደረጉ የነበሩት ነገር ለሁለታቸውም የማይጠቅም፣ በጣም አስቸጋሪ፣ በጣም እልህ የተሞላበት፣ ብስጭት፣ ጭቅጭቅ፣ ሁሌ ጩኸት ያለበት ነገር ነበርና አሁን ላይ ግን ሁሉ ነገር ተፈትቶ ሰላም አውርደው በሰላማዊ መንገድ እንግዲህ ቀጥለዋል። ደስ የሚል ቆይታን እያደረጉ ይገኛሉ። እንግዲህ ቅዱስና ሊንዳም እንግዲህ የመጡበትን ምክንያት ተናግረዋል። ሊንዳም እንግዲህ ብሩክን አፈቅራለሁ ብላ የተናገረችበት መንገድ ብዙዎቻችን እንግዲህ እንዳሳምነን በጥፊ እስከ ማማታት ደርሳለች። እንዲሁም ደግሞ ቅዱስም ሀይሚን በጣም እንደሚፈልጋት ምናምን ለብሩክ ሲናገር ነበር። የሀይሚና የቅዱስ ነገር ያው እንደተፈታ ነው ማለቴ ሀይሚ ሁሉን ነገር ተናግራለች። የነበራቸው ነገር ጓደኝነት ብቻ እንደነበር፣ ወንድሟ እንደሆነ፣ እንዲሁም ቻናል ራሱ ከፍታ ሰጠው በጣም ደስተኛ ሆኖ እያመሰገነ ይገኛል። የእነሱ ጉዳይ እንግዲህ ያለቀለት ነገር ነው። ብሩክም ይሄንን ሰምቶ ደስ ብሎታል። የትም ሀገር ትታው እንደማትሄድ እና ከቅዱስ ጋር ያለው ነገርም በቃ ጊዜያዊ እንደነበር ወይም ደግሞ ብሩክን ለመፈተን ለመፈተሽ አይነት ነገር ነው የተጠቀሙበት። እና ሊንዳስ ሀሳቧ አቅዷ ምንድን ነው? መጀመሪያስ እንዴት መጣች? ከዛ በኋላስ እንዴት ነው ብሩክን አፈቅራለሁ ለማለት የቻለችው? ብሩክን በዛ ልክ ያጨናነቀችው፣ ሀይሚንም እንደዛ እያለቀሰችባት ራስ ወዳድ እንዳትሆን አሳልፋ ብሩክን እንኳን እስከ መስጠት ያደረሳት ነገር ሀይሚ ምንድን ነው የሚለውን ነገር እናወራለን። በእርግጥ ሀይሚም ብሩክን በጣም ደግ፣ ከራሳቸው አልፎ ለሌላ ሰው የሚያስቡ፣ ለሌላ ሰው እንዴት ልበላችሁ፣ በእውነት ነው የምላችሁ የሚያስቡ ናቸው። የእውነት ለራሳቸው ጥቅም አያስቀድሙም፣ ለሰው ጥቅም ነው እንደሮጡ ነው የሚገኙት። እና አንዳንዴ ደግሞ ለሰው ለሰው ስንል እኛም ራሳችን እናጣለን፣ ራሳችንም እንጎዳለን። ብቻ በጣም አስቸጋሪ ነውና ብሩክ የዋህነቱን፣ ሴት አክባሪነቱን፣ በጣም አስተሳሰቡ፣ አመለካከቱ በጣም ወጣት ነው፣ ግን በቃ ይለያል። የተማረ ሰው ነው። በጣም ነው የምላችሁ ሊቅ የሆነ ሰው ነውና ልመሰክርለት እወዳለሁና ሀይሚም በየዋህነት እንግዲህ ስታለቅስባት ጨንቋት የምትወደው ልጅ የምታፈቅረው ልጅ አሳልፋ ለመስጠት ጫፍ ደርሳ ነበር። በሁለታችሁ ህይወት ልውጣ ብላውላ ወጣለች። Already ብሩክን ሰጣታለች። ለምን እሷም ነገ እኮ እንደምታለቅስ ታውቀዋለች እኮ እሱን በማጣቷ። እሱ ከሊንዳ ጋር ፍቅር ግንኙነት ቢጀምር ነገ እሷ እንደምታለቅስ፣ እንደሚከፋት፣ እንደምትጎዳ ምናምን ታውቃለች እኮ። ግን ዛሬ ይቺ ሊንዳ የምታለቅሰውን ባኔ ታያት። የእውነቴን ነው የምላችሁና አሳልፋ ነው ብሩክን የሰጠችው። እንግዲህ እንደምትወዳት እንደምትወደው ታውቃላችሁ፣ ታፈቅሯለች። ግን እሷ እንዲህ እያለቀሰች እንዴት ሴት ልጅ ስትጎዳ ማየት አልወድም አልፈልግም ብላ ነውና አንዳንዴ ደግሞ ራስ ወዳድ መሆን አለብን ብዬ አስባለሁ። በተለይ በፍቅር ዙሪያ ራስ ወዳድ መሆን ጥሩ ነው። አሁን ሀይሚ ብሩክን ከሊንዳ ጋር የእውነቷን አሳልፋ ሰጣው ቢሆን ለእሷም ለሊንዳም ለብሩክም የማይሆን ህይወት የማይሆን መንገድ ነበር የሚሆነው። ለምን እሷ ብቻ አፈቀረችው እንጂ ብሩክ አላፈቀራትም ነበረ። ሀይሚ ደግሞ እዚህ ጋር እያፈቀረችው እየተለየችው ነው። ብሩክ ደግሞ ሀይሚን ነው የሚያፈቅረውና ሀይሚ ደግሞ ጥላው ሄደች ከሌላ ሰው ጋር ትተውና ይሄ ነገር በጣም አስቸጋሪ ነገር ነበረ። ለማንኛውም ግን በዚህ ሁኔታ ውስጥ እንግዲህ አራቱም ብሩክ ብቻ ነው የማያውቀው። በተለይ ደግሞ ዋናውን ጨዋታ የተጫወቱት፣ ዋናውን game የተጫወቱት እንግዲህ ቅዱስና ሊንዳ እንደሆኑ ነው ዛሬ የተናገሩትና ብሩክን አፈቅራለሁ ያለችው ውሸቷን እንደሆነ ወይም ደግሞ ብሩክ ለሀይሚ ያለውን ቦታ ለማየት ለማወቅ እንደሆነ ነው የተናገሩት። ሀይሚና እንትናም ቅዱስም ብሩክን ስለ ብሩክ ለማውራት ወይም ደግሞ ብዙ ሰዎች በነገራችን ላይ ብሩክ ሴቶች ከሴቶች ጋር እንደሚሆን፣ ብዙ ሴቶች እንደሚፈልጉት ምናምን ይናገራል። በተለይ የተንቢ ራሱ ተናግራለች። በጣም ብዙ ሴቶች አፍቅረውት የሚያለቅሱ ሴቶች እንዳሉ ተናግራለች። ቆንጆ ነው፣ ምንም አይወጣለትም። ቢፈቀር ቢወደድ ምንም የሚያንሰው የሚጎለው ነገር የለም። ለሴት ልጅ ዋናው ነገር ሴትን ልጅ የሚያከብራትን ሰው ነው የምትፈልገው። ከምንም በፊት ክብር ትፈልጋለች፣ መከበር ትፈልጋለች። ከዛ ቀጥሎ ነው መወደድ መፈቀር የሚባለው ነገር የሚመጣውና ብሩክ ደግሞ አስቀድሞ ለሴት ልጅ ትልቅ ክብር አለው። እናቱን የሚወድ ወንድ ሲጀመር ለሌላ ሴት ልጅም ይወዳል፣ ያከብራል። በቃ ይሄ ነው ማንነቱ። ምንም የሚዋሽን ነገር የለውም። እና በዚሁ አጋጣሚ በጣም ልናከብርህ ልንወድህን በቃ እኔ እንጃ በጣም አክብሮቴን ልገልጽ እወዳለሁ። ብሩክ በጣም አስተዋይ ነህና ሀይሚንም እስከ መጨረሻው እንዳታጣት ፍቅርህን ብትነግራት። አሁን ቆይ ላውራና መጀመሪያ ስለመጡበት ጉዳይ ቅዱስና ሊንዳ እንግዲህ ከዚህ በፊት እንደሚተዋወቁ ትውውቅ እንዳላቸው ብሩክ ስሙ ስለጠፋ ያንን ስሙን ለማደስ ወይም ደግሞ አለ አይደለ የሆነ ስሙን ለማጥራት ለሀይሚ ያለውን ቦታ ለማወቅ ብለው ነው። ግን ደግሞ ጥሩ ነው እንኳን እንደዚህ ሆነ። ሊንዳም እንኳን የውሸቷን ሆነ፣ የእውነቷን ቢሆን በጣም አስቸጋሪ ነበር። ሴት ልጅ አፍቅራ መጎዳቷ በጣም ከባድ ነው። ሴት ልጅ ስታፈቅር እግዚአብሔርን አስቀድማ ከወንዱ ካፈቀረች በጣም አስቸጋሪ ነው። ከህይወቷ ሁሉ ከባድ ነው የሚሆንባት። ሴት ልጅ ስትፈቀር ስትፈለግ ነው የሚገባትም መሆንም ያለበት እሱ ነው ብዬ ነው የማስበው። ወንድ ልጅ ነው ፈልጓት መምጣት ያለበት ብዬ አምናለሁ፣ እንደኔ ማለት ነው። ለሴት ልጅ የእውነት በቃ ፈልጓት ደግሞ ደክሞ ወጦ ወርዶ በቃ ለፍቶ በቃ ሴት መሆን ራሱ እኮ ውድ ነን። በቃ እኛ እግዚአብሔርን በምንም አንተመንም፣ ዋጋችን ውድ ነው በጣም። እና ያ ነገር ቢሆን የተሻለ ነው ብዬ ስለማምን የውሸትሽ መሆኑ ጥሩ ነው። እና ወደ ፈተናው ስገባላችሁ ይሄ የብሩክና የሀይሚ ህይወት ነው። ቅዱስንና ሊንዳን ቅር ያስባሉኝ ነገር ምንድነው? በሁለታቸው ህይወት ውስጥ ገብታችሁ ይህን ያህል መንገድ መጓዝ አንዳንዴ እኮ ማለት ነው። አሁን ለእናንተ እግዚአብሔር ሁለተኛ እድል ሰጧችሁ እዚህ አድርሷችኋል። ወይም ደግሞ ሀይሚና ብሩክ ድጋሚ እንዲገናኙ ሆኗል። እግዚአብሔር በቃ ሁለተኛ እድል ሶስተኛ እድል ሰጧችሁ ነው። ግን አንድ ብቻ እድል ኑሯችሁ የሆነ ስህተት አጥፍታችሁ የማታርሙት ስህተት ቢሆን፣ የማይደገም ጥፋት ወይም ደግሞ የማይደገም የሆነ የማይስተካከል ነገር ቢሆን በጣም አስቸጋሪ ነበረ። ይሄ ደግሞ ለህይወታችሁ አደጋ ነበር እና በሰው ህይወት ውስጥ ግም ብሎ ዘው ብሎ ገብቶ አድራጊ ፈጣሪ መሆን በጣም ስህተት ነው ብዬ ነው የማስበው። እና ቅዱስና ሊንዳ ጥሩ ስም ለመስጠት ነው አውቃለሁኝ ምናምን፣ ነገር ግን እነዚህ ልጆች ፍጹም አይደሉም፣ ሰው ናቸው፣ ስጋ ለበስ ናቸውና እናንተ ባመጣችሁት ወጥመድ ቢወድቁ የማን ያለ ሊባል ነው በኋላ ላይ በጣም አስቸጋሪ ነው። ሰው እኮ ሁሌም ጠንካራ ጎን የለውም፣ ደካማ ጎንም አለው። የሆነ ሰዓት ላይም ሊሳሳት ይችላልና ይሄ ፈተና ፈተንኩ ፈተንሽኝ፣ እንደዚህ ወጣው እንደዚህ ለኔ ያለውን ቦታ ለማየት ነው፣ ለኔ ያላትን ቦታ ለማየት ነው የሚለው ነገር እኔ ፈጽሞ አያስደስተኝም እና ይሄ ነገር መቆም እንዳለበት ለሌላም ሰው እመክራለሁኝ። መሆን የለበትም። በቃ በአጭሩ የሰውን ህይወት እስከ ማበላሸት ይደርሳል እና እሷ መፈተን ያለባትን ነገር ትፈትነው፣ ብሩክን ማየት ያለባትን ማወቅ ያለባትን መፈተሽ ያለባትን ሁሉን ማንነቱን ማወቅ ትችላለች። ግን እናንተ ገብታችሁ የእሱን እንደዚህ ለማየት ነው እንደዚህ ለመስማት ነው ምናምን ብላችሁ ይህን ነገር በማድረጋችሁ ቅሬታ ፈጥሮብኛል። ድጋሚ እንደማትደግሙት ተስፋ አደርጋለሁኝ እና ሁለታችሁ ደግሞ አብራችሁ ብትሰሩ ቅዱስና ሊንዳ በጣም ደስ ይለናል። የቅዱስ ቻናልም ተከፍቷል። በኋላም ለሊንዳም ተከፍቶላት አንድ ላይ ብትሰሩ እንደ ሀይሚና ብሩክ በጣም ደስ ይለኛል። እና ሀይሚና ብሩክ እንግዲህ ወደፊት ትቀጥላላችሁ። ብሩክ የዋህ ነው፣ በጣም ነበር የሚያሳዝነው። ዛሬ ራሱ ሄዳ ሩጣ ስታቅፈው ሀይሚ እንዴ ምንድነው የምትተቃቀፉት ሁላ ስትለው ደንግጦ ነበርና ሀይሚና ብሩክ መቼም አይለያዩ፣ ማንም ምንም አይለያችሁ። በቃ በአጭሩ እና ሁሉም ሰላም ስለወረደ ሰላም ስለሆነ ደስ ብሎኛል። የእውነት እኔ ስንቱን ስንቱን ወር ተጨነቅ ነው የእውነት ከአንድ ወር በላይ እኮ ሆኗቸዋል ሀይሚና ብሩክ ከተጣሉና ብዙ አስቸጋሪ የሚያስጠሉ ነገሮችን አይተን ሰምተን አልፈናልና ያ ነገር እንዳይደገም ለወደፊት ደግሞ ራሳችሁን ጠብቃችሁ በራሳችሁ መንገድ እንድትጓዙ እንግዲህ በአክብሮት ጠይቃችኋለሁ። ሀይሚና ብሩክ እስከ መጨረሻው ማንም ምንም ሳይለያችሁ ፈጣሪ አንድ አድርጓችሁ እንድትኖሩ እድሜ ዘላለማችሁን አብራችሁ እንድታረጁ ምኞቴ ነው እና ወደ ብሩክ ስመጣል ደግሞ ብሩክ ሀይሚን ሴት ናት፣ ማግባት ትፈልግ ይሆናል፣ መፈቀርን ትፈልግ ይሆናል። በአደባባይ የኔ የምትለው ሰው ሊኖራት ልትከራከርለት፣ ልትሟገትለት የምትፈልገው ወንድ ይኖራልና ፍላጎት አላት። ሴት ልጅ ናት፣ እኔ እንደምፈልገው ማለት ነውና ፍቅርን ብትገልጽላት፣ አብራችሁ ብታድጉ፣ አብራችሁ ብትሰሩ ብዙ ነገሮች ይቀየራሉ፣ ብዙ ነገሮች ይለወጣሉ ብዬ አምናለሁ፣ እንደኔ ማለት ነው። ዝም እያልክ በሄድክ ቁጥር ስሜትን ብዙ ለመናገር በጣም ትቸገራለህ። ብሩክ ሳይ እውነት ኑሮ ራሱ እውነቱን ለማስረዳት ራሱ የሚከብድ ጊዜ ላይ ነው። ብዙ ቀን አይቻለሁና ያ ነገር ደግሞ ህይወት ላይ ሊጎዳ ይችላል። ህይወት ላይ ከባድ ነገር ሊመጣ ይችላል እና ጠንካራ ሆነ መናገር ያለብን ነገር መናገር ባለብህ ሰዓትና ጊዜ ቦታ መናገር አለብህ። አሁን ቅዱስ ሊወስዳት ከጫፍ ደርሶ ነበር። ይሄ ነገር እውነት እንኳን አላደረገው እንጂ እውነት ቢሆን ኖሮ already ብሩክ ባለመናገሩ አውጥቶ ቆይ እነግርሻለሁ፣ ቆይ ነገ ዛሬ፣ ቆይ ነገ ዛሬ ሲል ሀይሚን ሊያጣት ነበር። ያ ለምን ይሆናል? የምታፈቅራት የምትተማመንባት ሰው ከሆንክ በቃ መናገሩ ምንም ክፋት የለውም እና ፍቅሩን ስለገለጸላት ምንም ታሪክ አይፈጠርም። እንደውም ለሀይሚ ደስ ይላታል። ለሴት ልጅ ክብሯ ነው። የእውነት የሚተማመንበት ወንድ፣ የምትተማመንበት ወንድ አግኝታ የኔ ነው ብላ የምታስበው፣ የምትናገርለት፣ የምታወራለት ወንድ ኑሮ በጣም ደስተኛ ነው የምትሆነው እና ክፋት የለውም ለማለት ነው። ሀይሚዬም እንግዲህ ዛሬ ፈገግ ብላ ሳያት በጣም ነው ደስ ያለኝ። አምሮባታል፣ ቆንጆ ሆናለች። ሊንዳም ቅዱስም በጣም ነው የምታምሩት አንድ ላይ እና ፈጣሪ መጨረሻችሁን ያሳምረው ብሩኬም ሀይሚም እና ደስ ይላል። በአጭሩ ህይወት ይቀጥላል። ያ ሁሉ ጭቅጭቅ አልፎ፣ ያ ሁሉ ጦርነት ማለት ይቻላል አልፎ አልቆ በማየቴ አንድ ላይ ሆኖ በጣም ደስ ብሎኛል። እንግዲህ መጨረሻችሁን ያሳምረው እያላችሁ ሁላችሁም በጸሎታችሁ አስቡት። ቅዱስ ደግሞ በጣም ከሚባለው በላይ በሀይሚ ስም መጥቶ እናቴ በጣም subscribe ኡ ጨምሯል፣ በጣም ከፍ ብሏል እና በጣም እያመሰገነ ነበር። ይገባል፣ ገና ወጣት ነህ፣ ገና ልጅ ነህ፣ አንተ መስራት ትችላለህ። በጣም ደስ ይላል። ሀይሚም ቀና ልብ አለሽ፣ ቀና አስተሳሰብ አለሽ፣ ቀና አመለካከት አለሽ እና የቀናውን መንገድ ይምራችሁ። ብሩክም ለሴት ልጅ ያለ ክብር ይለያል። በቃ ለሴት ልጅ ያለ ቦታ በጣም ይለያል እና እናቱን የሚወድ የሚያከብር፣ ለእናቱ ቦታ ያለው ለማንኛውም ሴት ክብርና ቦታ አለውና እንወዳችኋለን ሁላችሁንም። በቃ እንኳን አልቆ እንኳን ለዚህ ቀን አደረሰን ብዬ እንደው ለሁላችንም መልእክት ማስተላለፍ ፈልጋለሁኝና like፣ share፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። ሰላም ቆዩ። ደህና አደሩልኝ።